ሰላም፣ እንኳን ወደ Horror ባጭሩ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ የ horror ፊልሞችን ለእናንተ በሚመች መልኩ አጠር አድርገን የምናቀርብ ይሆናል። ቪዲዮን ከመጀመራችሁ በፊት subscribe እና like ማድረጋችሁ እንዳትረሱ፣ እንዲሁም አስተያየት ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ እናመሰግናለን። ለዛሬ ይዘንላችሁ የመጣነው በ2013 የተለቀቀውን horror እና thriller ዘውግ ያለውን The Conjuring ፊልም ነው። ፊልሙ ሲጀምር ኤድዋርድ ዋረን እና ሎሬን ዋረን የተባሉ ጥንዶች ስላጋጠማቸው ከተፈጥሮ በላይ የሆነና ያልተለመደ ነገር በአንድ ኮንፈረንስ ውስጥ እየተናገሩ ነው። በሚቀጥለው ትዕይንት ላይ ካሮሊን ፔሮን እና ሮጀርስ ፔሮን የተባሉ ሌላ ጥንዶች ከልጆቻቸው ጋር አዲስ ቤት ሲቀይሩ እናያለን። ሁሉም ልጆቻቸው ወደ ቤት ሲገቡ ውሻቸው ግን ወደ ቤት መግባት አልፈለገም። ጥንዶቹም አንድሪያ፣ ናንሲ፣ ክሪስቲን፣ ሲድኒ እና ኤፕሪል የተባሉ አምስት ሴት ልጆች አሏቸው። ኤፕሪልም በአንድ ትልቅ ዛፍ ስር የሙዚቃ ሳጥን ታገኝና በሱ መጫወት ትጀምራለች። በኋላም ልጆቹ እየተጫወቱ እያለ ሳያስቡት አንድ እንጨት ይሰብራሉ። የተሰበረውም እንጨት ከሱ ኋላ የሚገኘውን ብር ለመደበቅ የተደረገ እንጨት ነበር። አባታቸውም ይመጣና ወደ ክፍሉ ገብቶ ይመለከታል። ክፍሉም ፒያኖ እና ሌሎች ጥንታዊ ነገሮችን የያዘ ማከማቻ ክፍል ነበር። በድንገትም ውሻቸው ያለማቋረጥ የሆነ ነገር ያየ ይመስል መጮህ ይጀምራል። በቀጣዩ ቀንም ካሮሊን ከእንቅልፏ ስትነቃ በእግሯ ላይ ብዙ የቁስል ነጠብጣቦችን ታያለች። እናም ቤት ውስጥ ያሉት ሁሉም ሰዓቶች አሁንም 3 ሰዓት ከ7 ደቂቃ እንደሆኑ ታስተውላለች። ከዛም ኤፕሪል ውሻቸውን ውጭ ሞቶ ታገኘዋለች። በቀጣይ ትዕይንትም ኤድዋርድ ከፕሬስ ጋዜጠኛ ጋር እሱና ሚስቱ ጥንታዊ የሆኑ እቃዎችን ወደሚያስቀምጡበት basement ሙዚየም ይዞት ይሄዳል። ኤድዋርድም ለሪፖርተሩ ክፍሉ ውስጥ ያሉት እቃዎች በሙሉ የተረገመ ወይም ለጥንቆላ ጥቅም ላይ የዋሉ እንደሆኑ ይነግረዋል። እናም መናፍስት በወር አንድ ጊዜ ለአምልኮ ወደዚህ እንደሚመጡ ይነግረዋል። በመጨረሻም ኤድዋርድ ለሪፖርተሩ የሰይጣናዊ ኃይልን እንደ ምንጭ የምትጠቀመዋን አናቤል የተሰኘችውን አሻንጉሊት ያሳየዋል። ከዛም ወደ ፒርሰን ቤት እናመራለን። ቤቱ ውስጥ አሁንም ሰዓቱ መስራቱ እንዳቆመ ነበር። ከዛም ሁሉም ሰው ተኝቶ እንዳለ አንድ ሰው የክርስቲንን እግር በአልጋዋ ላይ ለመሳብ ይሞክራል። እሷም ይሰማታል። ከዛም መጥፎ ጠረን ይሸታታል። ግን ተመልሳ ወዲያው ትተኛለች። በሌላ በኩል ሲድኒ የእንቅልፍ ተጓዥ ስትሆን የአንድሪያና ክፍል ውስጥ ገብታ ቁም ሳጥኑ ላይ ራሷን ማጋጨት ትጀምራለች። በማግስቱ ካሮሊን በጀርባዋ ላይ ሌላ ቁስል ታገኛለች። ከዛም ሮጀር ወደ ውጭ ይወጣል። ውጭ እንደወጣም ከዛፍ ላይ ወድቆ በመሞት ላይ ያለ እርግብ ይመለከታል። በዛም በጣም ይገረማል። በኋላም ኤፕሪል እና ካሮሊን እቤት ውስጥ ብቻቸውን እንዳሉ ካሮሊን ኤፕሪልን ከአንድ ሰው ጋር ክፍሏ ውስጥ ስታወራ ታገኛታለች። ነገር ግን ክፍሉ ውስጥ ማንም አልነበረም። ከዛም ኤፕሪል እናቷን ድብብቆሽ እንዲጫወቱ ትጠይቃታለች። ካሮሊንም እሺ በማለት መጫወት ይጀምራሉ። ከዛም ካሮሊን እሷን ለመፈለግ ወደ አንድሪያ ክፍል ትገባለች። ወዲያውኑም ቁም ሳጥኑን ማንም ሳይነካው በራሱ ይከፈትና የጭብጨባ ድምፅ ያሰማል። ከዛም ኤፕሪል ከኋላዋ ታጨበጭባለች። ካሮሊንም ኤፕሪልን ከኋላዋ ስታገኛት በጣም ትደነግጣለች። ምክንያቱም ድምፁ ሲመጣ የነበረው ከፊት ለፊቷ ስለነበር ነው። ነገር ግን ትንሽ ቆይታ ችላ ብላ ትተዋለች። በቀጣዩ ትዕይንትም ክርስቲን ተኝታ ሳለ የሆነ ነገር እግሯን ይጎትታታል። በዚህ ጊዜ ግን እሷን ለመቀስቀስና ለማስደንገጥ በኃይለኛው ነበር የተጎተተችው። ከዛም ከበሩ በስተጀርባ እሷና ሁሉንም ቤተሰብ አባላት ሊገድል የሚችል ሰው ሲያስፈራራት ተመለከተች። እህቷ ናንሲ ግን ከእሷ ጋር ነበረች። ነገር ግን ናንሲ ምንም ነገር አይታያትም ነበር። ነገር ግን የሆነ መጥፎ ሽታ ይሸታቸው ነበር። ከዛም ክርስቲን ሁሉም ነገር ለአባቷ ሮጀርስ እና ለሁሉም ቤተሰቡ አባላት ትናገራለች። በኋላም ካሮሊን በሰውነቷ ላይ ብዙ የቁስል ነጠብጣቦች እንዳሏት በመስታወት ትመለከታለች። ከዛም ልጆች ሲጫወቱ የሚያወጡትን ድምጽ የሚመስል ድምጽ ትሰማና ልጆች ሊሆኑ ይችላሉ ብላ check ልታደርግ ትሄዳለች። ነገር ግን ሁሉም እንደተኙ ትመለከታለች። በድንገትም ሁሉም የፎቶ ፍሬሞች በራሳቸው መውደቅ ይጀምራሉ። ከዛም የሴት ልጅ ድምጽ ትሰማና ድምፁን መከተል ትጀምራለች። ወደ ምድር ቤት አጠገብም ስትደርስ የምድር ቤቱ በር ይከፈታል። ወደ ምድር ቤቱ ቤትም ቀስ ብላ ትገባለች። ከዛም የሆነ ነገር ትሰማና ለማምለጥ ትሞክራለች። ነገር ግን በሮቹ በኃይል እሷ ውስጥ እንዳለች እሷ ላይ ይዘጋል። በዚህም ካሮሊን ከደረጃው ላይ ትወድቃለች። ከዚያም አንድ ኳስ በሆነ ሰው ይወረወርባታል። ካሮሊንም እንደገና ለማምለጥ ትሞክራለች። ነገር ግን መብራቱ ይቃጠልና በጨለማ ትዋጣለች። ከዛም ካሮሊን በፍጥነት ክብሪት ታበራለች። ጥንድ እጆችም ከኋላዋ መጥተው ያጨበጭቡና ያስፈራሯታል። እናም በዚህ ሁኔታ ተጠምዳ እንዳለች ሲድኒ እንደገና አንድሪያ ክፍል ውስጥ በእንቅልፍ ልቧ ገብታ ቁምሳጥኑ ላይ መጋጨት ትጀምራለች። አንድሪያም ሲድኒን ወደ መኝቷ ወስዳ እንድትተኛ ታደርጋታለች። በድንገትም የዚያ ቁምሳጥን በር ወዲያውኑ ይከፈታል። አንድሪያም ቁምሳጥኑን ተጠግታ ትመለከታለች። ነገር ግን ምንም ነገር አላገኘችም ነበር። ከዛም ቁምሳጥኑ ላይ የነበረች አንድ ሴት መንፈስ ታጠቃታለች። ሮጀርም ቤት ይደርሳል። በአካባቢው ላይም የአንድ ሰው ለቅሶ ድምፅ ይሰማል። ከዛም ወደ ቤቱ እየሮጠ ይገባል። መጀመሪያም የታችኛውን ክፍል በር በመክፈት ካሮሊንን ያወጣታል።
ከዛም ሁለቱ ወደ ላይ ወጥተው ልጆቻቸውን በአንድ ቦታ ይሰበስባሉ። አሁን ሁሉም በጣም ፈርተዋል። በሚቀጥለው ትዕይንትም አንድ ዩኒቨርሲቲ ውስጥ ኤድዋርድ ከተፈጥሮ በላይ ስለሆነ ትምህርት እያስተማረ ነበር። ካሮሊንም ኤድዋርድን ለማናገር እዛ ሄዳ ነበር። ካሮሊንም ከጨረሱ በኋላ ወደ ኤድዋርድና ሎሬን በመሄድ ወደ ቤቷ እንዲመጡ ትጋብዛቸዋለች። ሁሉንም ነገር ከሰሙ በኋላ ኤድዋርድ እና ሎሬን ወደ ቤት ይሄዳሉ። ሮጀርና ካሮሊንም ቤታቸው ውስጥ ስላለው ሁኔታ በዝርዝር መናገር ይጀምራሉ። ሁኔታውም ከቀን ወደ ቀን እየባሰ እንደሆነ ያስረዷቸዋል። እንዲሁም ቤቱ መጥፎ ጠረን እንዳለው፣ በሩ ሌሊት ሁል ጊዜ ሶስቴ እንደሚንኳኳ፣ ማንኛውም ወፍ ወደ ቤት ከገባ እንደሚሞትና ሁሉም የቤቱ ሰዓቶች 3 ሰዓት ከ7 ደቂቃ ላይ እንደቆሙ ይነግሯቸዋል። ኤድዋርድም እነዚህ ክስተቶች የሰይጣን መገኘት ምልክት መሆናቸውን ይነግራቸዋል። ከዛም ወደ ምድር ቤት ይሄዳሉ። ሎሬንም አንድ ነገር ስህተት እንዳለ ትገነዘባለች። ከዛም ከካሮሊን ኤድዋርድ ሁሉንም ክስተቶች በመጠየቅ record አድርጎ ይዘዋል። በሌላ በኩል ሎሬን ስለ ኤፕሪል ጓደኛ ማጣራት ትጀምራለች። እናም ኤፕሪል የሙዚቃ ሳጥኑን እንድትሰጣት ትጠይቃታለች። የሙዚቃ ሳጥኑን መጫወት ሲጀምሩ ሎሬን በመስታወት ውስጥ ሮሪ የተባለ የአንድ ትንሽ ልጅ መንፈስ ትመለከታለች። ከዛም ኤፕሪል የሙዚቃ ሳጥኑን ወዳገኘችበት ዛፍ ትሄዳለች። ሎሬንም ወዲያው ያን ቤተሰብ ሲያስፈራራቸው የነበረውን የሙት መንፈስ ትመለከተዋለች። ከዛም ሎሬን ለቤተሰቦቹ ቤቱ በጣም በኃይለኛ መንፈሶች እንደተሞላ ትነግራቸዋለች። እሷም ከካሮሊንና ሮጀር በስተጀርባ ያለውን ጨለማ እንዳየችና ሁሉም ልጆች የጨለማ መንፈስ ሁል ጊዜ ከኋላቸው እንዳለ ትነግራቸዋለች። ይህ ነገር ከእነሱ ጋር የተጣበቀ እንደሆነና ከዚህ ቤት ቢወጡም ይህ ነገር እነሱን ማሳደዱ እንደማይቆም ትነግራቸዋለች። ከዛም ኤድዋርድ መጠመቅ እንዳለባቸውና ለዚያም ከቤተ ክርስቲያን ፍቃድ እንደሚያስፈልጋቸው ይነግራቸዋል። በመጀመሪያ ግን ለቤተ ክርስቲያን ማስረጃ ማቅረብ እንዳለባቸውና ከዛም እንደሚፈቀድላቸው ይነግራቸዋል። ሎረንም በዚህ ቤት ውስጥ ብዙ መናፍስት እንዳሉና ነገር ግን ከመካከላቸው አንዱ ብቻ ክፉ እንደሆነ ትናገራለች። ኤድዋርድን በሌሊት የሮጀርና ካሮሊን የቀዳውን ክሊፕ ማጫወት ይጀምራል። ነገር ግን ድምፁ የእሱ ብቻ ነበር፣ የእነ ሮጀርና ካሮሊን ድምፅ አልነበረም። ሎሬንም የዚህን ቦታ ታሪክ ለኤድዋርድ ትነግረዋለች። ታሪኩም አንድ ሰው እዚህ የእርሻ ቤት ሰርቶ ባዝሼዳ የምትባል ሴት አግብቶ ይኖር ነበር። ባዝሼዳም የተለያዩ ምትሃቶችን የምትሰራ ሴት ስትሆን በመስዋዕትነት መልክ የ7 ቀን ልጇን አቃጥላለች። ባሏም ይህን በማወቁ ምክንያት ዛፍ ላይ በመታነቅ ራሷን ታጠፋለች። ከዚህ ክስተት በኋላ የብዙ ሰዎች ሕይወት አልፏል። ከዚህም ውስጥ ሮሪ የተባለ ሕፃን በመጥፋቱና እናቱ በሀዘን ውስጥ በመዋጧ ምክንያት በዛ ቤት መጋዘን ውስጥ ራሷን ታጠፋለች። በተጨማሪም ጎረቤቷ ሕፃን ልጇ በውሃ ገንዳ ውስጥ ሰምጦ ስለሞተ እንዲሁ ራሷን ታጠፋለች። በንግግራቸውም ወቅት ቴፑ በራሱ መጫወት ይጀምራል። አሁን የኤድዋርድ ድምፅ በአስፈሪ መንፈሶች ድምፅ ተከቦ ይሰማል። ይህ የሆነም ሰዓቱ ልክ 3 ሰዓት ከ7 ደቂቃ ሲል ነበር። በማግስቱ ጠዋት ኤድዋርድ እና ሎሬን ማስረጃዎቹን ሁሉ ለማሰባሰብና ለቸርቹ ለማሳየት ወደ እነ ሮጀር ቤት ይሄዳሉ። ከዚያም ብራድ የተባለ አንድ የፖሊስ አባልና አንድ ልጅን በመምጣት ለቤተ ክርስቲያኑ ማስረጃዎቹን እንዲያሳዩ አብረው መርዳት ይጀምራሉ። በተጨማሪም የድምፅ መቅጃዎችንና ካሜራዎችን በቤት ውስጥ እንዲያዘጋጁ ይረዷቸዋል። ኤድዋርድም በሁሉ ክፍሎች ውስጥ ጠበል እንዲረጭ ያደርጋል። ምክንያቱም ሰይጣናዊ ኃይሎች ጠበሉን ሲነኩት የሚፈጠረውን ድርጊት record ለማድረግ ነበር። ከዛም ኤድዋርድ እና ሎሬን የምድር ቤቱን በመክፈት ወደ ውስጥ ይገባሉ። ነገር ግን ክፍሉ ውስጥ ምንም ነገር አላገኙም ነበር። በዛ ምሽትም ምንም ማስረጃ ሳያገኙ ያድራሉ። በሚቀጥለው ቀን ጠዋትም ሁሉም ቁርሳቸውን እየበሉ ኤድዋርድ ለካሮሊን የተወሰነ እረፍት እንድታደርግና እሱ ሁሉንም ነገር ከሎሬን ጋር እንደሚያስተካክል ይነግራታል። በኋላም ሎሬን የደረቀውን ልብስ እያስገባች እያለ የባትሼዳን መንፈስ ከጨርቁ ጀርባ ቆሞ አየችው። በድንገትም ጨርቁ በአየር ተወሰደና ከካሮሊን መኝታ ክፍል መስኮት ጋር ተጣበቀ። ጨርቁም ከመስኮቱ ሲነሳ ሎሬን ክፍል ውስጥ የባትሼዳን መንፈስ አየችው። ሎሬንም ክፍሉ ከመድረሷ በፊት የባትሼዳ መንፈስ ካሮሊንን ይቆጣጠራታል። በኋላም ናንሲ በእንቅልፍ ልቧ እየተጓዘች ወደ አንድሪያ ክፍል ሄደች። ወዲያውኑም የክፍል በሩ በራሱ ይቆለፋል። ናንሲም በእንቅልፏ ስትጓዝ በካሜራዎቹ ተነስቶ ነበር። ሁሉም ወደዚያ ክፍል ሮጠው ሄዱ። ነገር ግን እሷን ማግኘት አልቻሉም ነበር። ኤድዋርድም አልትራቫዮሌት ጨረርን በመጠቀም እሷም በሁለት ግድግዳ መካከል በባዶ ቦታ ውስጥ አገኛት። ኤፕሪልም ለሎሬን ሮሪ በፈራ ቁጥር እራሱን እዚያ ክፍል ውስጥ እንደሚደብቅ ትነግራታለች። ሎሬንም ወዲያው ወደዛ ክፍል ትገባና የህፃኑን መጫወቻዎች፣ የሙዚቃ ሳጥንና የባትሼዳ የታነቀችበትን ገመድ ታገኛለች። በድንገትም ሎሬን የቆመችበት እንጨት ይሰበርና ሎሬን መጋዘኑ ላይ ትወድቃለች። የሙዚቃ ሳጥኑን መስታወት ስትመለከትም የሮሪ እናት መንፈስ መሬት ለቅሶ ስታለቅስ አየቻት። የሮሪ እናት መንፈስም እንዲህ እንዳደርግ ጠየቀኝ በማለት ወዲያው ትሰወራለች። የባትሼዳ መንፈስም በድንገት ይመጣና ሎሬንን ያስደነግጣታል። ለመሮጥም ስትሞክር የአንገት ሀብሏን ይዛ ታስቀራታለች። የአንገት ሀብሏም ይበጠስና ይወድቃል። ያ የአንገት ሀብልም ጁዲ ከተባለችዋ ልጇ የተሰጣት ስጦታ ነበር። ሎሬንም ከክፍሉ ታመልጣለች።
ከዛም እየሮጠች በፍጥነት በመሄድ ለነ ኤድዋርድ ይህ ክፉ መንፈስ የልጃቸውን ሕይወት እንዲያጠፉ እናቶችን ብቻ እንደሚቆጣጠርና እንደሚያስገድዳቸውም ትናገራለች። አሁን ይህ መንፈስ ካሮሊን እየተከታተላት እንደሆነና በሰውነቷ ላይ ያሉ ቁስሎችን መንስኤ መንፈሱ እንደሆነም ትናገራለች። ከዛም በድንገት መስቀሎቹ ወለል ላይ መውደቅ ይጀምሩና አንድ ሰው የናንሲን ጸጉር እየጎተተ መውሰድ ይጀምራል። ነገር ግን የናንሲን ጸጉር በመቁረጥ በተሳካ ሁኔታ ማዳን ይችላሉ። ከዛም እነ ኤድዋርድ ቤቱን ለቀው ለመውጣት ይወስኑና በቤተ ክርስቲያን ፊት ሁሉንም ነገር እንደሚያሳዩ ለሮጀር ይነግረዋል። ይህ በእንዲህ እንዳለ ሎሬን የልጇን የጁዲን ድምፅ ሰምታ ወደ ገንዳው ስትጠጋ በገንዳው ውስጥ ልጇ ሞታ ትመለከታለች። ይህን ስትመለከት በጣም ትፈራና ለኤድዋርድ ያየችውን ትነግረዋለች። በሚቀጥለው ቀንም ኤድዋርድ እና ሎሬን ስለ ጉዳዩ ማስረጃዎችን በማሳየት ለቤተ ክርስቲያኑ ቄስ ማስረዳት ይጀምራሉ። ማስረጃዎችም ናንሲ በእንቅልፍ ልቧ ስትራመድ የሚያሳይ ፎቶግራፎች ነበሩ። ፎቶ ላይም በግልጽ የሮሪ መንፈስ ቆሞ ይታይ ነበር። ቄሱም ለጥምቀቱ የበላይ አካሎች እንደሚያናግር ይነግራቸዋል። ምክንያቱም እነ ካሮሊን ካቶሊክ አማኝ ስላልነበሩ ነበር። ከዛም የኤድዋርድ እና የሎሪን ልጅ ጁዲን እንመለከታለን። የባትሼዳም መንፈስ ወደ ክፍሏ ገባና የጁዲን እግር ጎትቶ ያስነቃታል። እሷም በፍርሃት ትነሳና አባቷንና እናቷን ፍለጋ ወደ ውጭ ትወጣለች። ወደ ምድር ቤቱም ትሄዳለች፣ ግን ማንንም አታገኝም። እዛ ላይም አናቤል የተሰኘችውን አሻንጉሊት እንደጠፋች እንመለከታለን። ጁዲም ወደ ክፍሏ ስትመለስ ባትሼዳ አናቤል አሻንጉሊትን ጭኗ ላይ አስቀምጣት ተመለከተቻት። ባትሼዳም ጁዲን ለመጉዳት ስትሞክር ኤድዋርድ እና ሎሬን በትክክለኛው ጊዜ እዛ ይደርሳሉ። በሌላ በኩል ካሮሊንም ኤፕሪል እና ክሪስቲንን በመኪና አድርጋ ይዛቸው ትሄዳለች። ሮጀርም ለኤድዋርድ ወዲያውኑ ይነግረዋል። ሎሬንም እነዚህ ሰይጣናዊ ኃይሎች እናቶችን በአስማት ልጆቻቸውን እንዲገሉ ለማድረግ እየሞከሩ እንደሆነ ለኤድዋርድ ትነግረዋለች። ሁሉም በፍጥነት ወደዚያ ቤት ይመለሳሉ። እዛም ሲደርሱ ካሮሊን ልጇን ክሪስቲን ልትገላት ተቃርባ ነበር። ከዛም ክሪስቲንን ያድኗትና መኪና ውስጥ እንድትቀመጥ ያደርጓታል። ይህንን ክስተት በፍርሃት ስትመለከት የነበረችው ኤፕሪልም ሮጣ ከዚያ ቦታ ትሸሻለች። ከዛም ካሮሊንን ከቤት ለማስወጣት ይሞክራሉ። ነገር ግን መንፈሱ ካሮሊን መጉዳት ይጀምራል። ሎሬንም ካሮሊን ወደ ውጭ ከመውጣች እንደምትሞት ትገነዘባለች። አንድ መንፈስ ካሮሊን ወደ መጋዘኑ ጎትቶ ይወስዳታል። ካሮሊን ለማዳን ሁሉም ወደ መጋዘኑ ይሄዳሉ። መንፈሱ ሁኔታዋን በኃይል ያባብሰዋል። ስለዚህም ያን መንፈስ ማንም ማሸነፍ አልቻለም። በሌላ በኩል ፖሊሱ ኤፕሪልን እየፈለገ ነበር። ከዛም ካሮሊን ማንም ሊቆጣጠራት ስላልቻለ ሁሉንም ሰው አንድ በአንድ ታጠቃለች። ከዛም ካሮሊንም በወንበር በግድ ያስሯታል። ነገር ግን ሁኔታዋ ከጊዜ ወደ ጊዜ እየባሰ ይሄዳል። ሁኔታዋንም በመመልከት ኤድዋርድ መንፈሱን ለማስወጣት ጸሎት ማድረግ ይጀምራል። ኤድዋርድም ጸሎት ማድረግ ሲጀምር ይህ የባስቼዳ መንፈስ የበለጠ ከቁጥጥር ውጭ የሆኑና የሰይጣናዊ ኃይሎች እየጠነከሩ ይመጣሉ። ነገር ግን ኤድዋርድ ጸሎት ማድረጉን ይቀጥላል። መንፈሱም ወንበሩን በአየር ላይ በማስነሳት ጸሎቱን ለማስቆም ይሞክራል። ከዛም ወንበሩን ይጥለውና ወንበሩ እንዲሰበር ያደርጋል። በውጤቱም ካሮሊን ትፈታና ኤድዋርድን ለማጥቃት ትሞክራለች። በተመሳሳይ ጊዜም ፖሊሱ ኤፕሪልን ያገኛታል። ነገር ግን ካሮሊን ልትገላት ትሞክራለች። ካሮሊንም ኤፕሪልን ከመግደሏ በፊት ኤድዋርድ ጸሎቱን ይጨርሳል። ከዛም የባትሼዳ መንፈስ ካሮሊንን ለቋት ይሄዳል። ነገር ግን ካሮሊን አሁንም በሰይጣን እንደተያዘች ነው። ሎሬልና ሮጀርም የልጆቿና የቤተሰቧን ያለፉ ሁሉ ትውስታዎች በማስታወስ ወደ ራሷ እንድትመለስ ይነግሯታል። በመጨረሻም የልጆቿና የቤተሰቧ ፍቅር ስላሸነፈ የሰይጣን መንፈሱ ካሮሊንን ሳይፈልግ ለቋት ይሄዳል። ከዛም ካሮሊን ወደ ተለመደው ሁኔቷ ትመለስና ሁሉም ህይወታቸውን በደስታ መኖር ይጀምራሉ። ኤፕሪልም የሙዚቃ ሳጥኑን ለኤድዋርድ እና ለሎሬል ትመልስላቸዋለች። ከዛም ኤድዋርድ የሙዚቃ ሳጥኑን ምድር ቤት ሙዚየም ውስጥ ሲመልሰው ፊልሙ ያበቃል። ውድ ተመልካቾቻችን፣ ቪዲዮ ከተመቻችሁ like እና share ማድረጋችሁን እንዳትረሱ።